ከዕለታት አንድ ቀን ሁለት ሰዎች አብረው ይጓዙ ነበር። ታዲያ አንደኛው ሌላኛውን ምንም የምበላው ነገር የለኝምና የሚበላ ነገር ካለ እባክህን ስጠኝ አለው። መልካሙ ሰው በጣም ደግ ስለነበረ የያዘውን ምግብ ተካፍለው እየበሉ ጉዟቸውን አብረው ቀጠሉ። በጉዟቸው መሃል ስንቃቸው አለቀ። ክፉ ሰው ግን የራሱን ስንቅ ደብቆ ስለነበር የመልካሙ ሰው ስንቅ ሲያልቅ የራሱን አምጥቶ ብቻውን ይበላ ጀመር። መልካሙ ሰው ይህን ባየ ጊዜ ትንሽ ምግብ ይሰጠው ዘንድ ክፉን ሰው ለመነው። ክፉ ሰው ግን በጣም ራስ ወዳድ ስለነበረ ምግቡን አልሰጥም በማለት ብቻውን መብላቱን ቀጠለ። መልካሙ ሰው በጣም ስለተራበና ተስፋ ስለቆረጠ ከመሞቱ በፊት ትንሽ ምግብ እንዲሰጠው መማፀኑን ቀጠለ። ክፉ ሰው ግን ምግብ ከፈለክ አንድ ዓይንህን ላውጣና ምግብ እሰጥሃለሁ፣ ካለበለዚያ በረሃብ ትሞታለህ አለው። መልካሙ ሰው ሌላ ምርጫ ስላልነበረው አንድ ዓይኑን እንዲያወጣው ፈቀደለት። ከተወሰነ ጊዜ በኋላ ደጉ ሰው እንደገና ራበው። አሁንም ክፉውን ሰው ምግብ ቢጠይቀው አልሰጥህም አለው። መልካሙ ሰው አሁንም አጥብቆ ቢማጸነው ክፉ ሰው ሌላኛው ዓይንህን ላውጣና ብሎ መለሰለት። ደጉም ሰው በጣም ተርቦ ስለነበር ክፉን ሰው የቀረውን ዓይን እንዲያወጣ ፈቀደለት። ክፉ ሰው ዓይኑን አውጥቶ ምግብ ሰጠው። ጉዟቸውንም ቀጠሉ። ከአንድ ከተማም እንደደረሱ ክፉ ሰው መልካሙን ሰው ከአንድ ዛፍ ስር አስቀምጦት ትቶት ሄደ። መልካሙም ሰው እስኪመሽ ድረስ እዚያው ዛፍ ስር ተቀምጦ ዋለ። ማታ ማታ ታዲያ ይህ ዛፍ ስር የጂኒዎች መሰብሰቢያ ስፍራ ነበር። በጣም በጨለመ ጊዜ ጂኒዎቹ ዛፍ ስር ተሰባስበው እርስ በርስ መነጋገር፣ መወያየት ጀመሩ። አይነ ስውሩም ሰው ባገኙት ጊዜ ከጂኒዎቹ አንዱ የዚህ ዛፍ ቅጠል ብርሃናቸውን ያጡ ሰዎች እንደገና እንዲያዩ ያደርጋል አለ። ሁለተኛውም ጂኒ የንጉሱ ሴት ልጅ ሽባ ሆና ምንም አይነት መድኃኒት እስካሁን አልተገኘላትም። ንጉሱ ግን ጥቁር ውሻ አርዶ በውሻው ደም ቢያጥባት ትድናለች አለው። ሶስተኛው ጂኒ የዚች ከተማ ነዋሪዎች ሙሉ ቀን ውሃ ፍለጋ ይዋትታሉ። ነገር ግን በከተማው መካከል ያለው ዛፍ ቢቆረጥ ውሃ ያገኙ ነበር አለ። መልካሙም ሰው ጸጥ ብሎ ቁጭ ባለበት ይህንን ሁሉ ይሰማ ነበር። ነግቶ ጂኒዎች በሄዱ ጊዜ በዳሰሳ የዛፉን ቅጠል ቀንጥሶ ዓይኑን ሲያሽበት ብርሃኑ ተመለሰ። ከዚያ በኋላ ወደ ከተማዋ ሄዶ ሰዎች ንጉሱ ዘንድ እንዲያደርሱት ጠየቀ። ንጉሱም ዘንድ በቀረበ ጊዜ ሰላምታ ከሰጠ በኋላ ልጁን ሊያድናት እንደሚችል ነገረው። የንጉሱም አማካሪዎች ግን የሚቻለውን ነገር በሙሉ መሞከራቸውና ሊያድኗት አለመቻላቸውን ገልጸውለት ተጨማሪ ሙከራ ዋጋ እንደሌለው ነገሩት። መልካሙ ሰው ግን ውትወታውን ስለገፋበት ንጉሱ ተስማማ። ከዚያም አንድ ጥቁር ውሻ አምጥቶ ከገደለው በኋላ በደሙ ልዕልቷን አጠባት። ልዕልቲቱም ዳነች። ንጉሱም በጣም በመደሰት ሸለመው፣ ሽልማት ሰጠው። ከጥቂት ቀናት በኋላ የከተማው ነዋሪዎች ውሃ ፍለጋ ሲንከራተቱ አያቸው። ለንጉሱም ጥቂት ሰራተኞች ብትሰጠኝ ለሕዝቡ ውሃ አወጣላቸዋለሁ አለው። ሰራተኞችም ተሰጥተውት በከተማው እምብርት ላይ የቆመውን ዛፍ በሰራተኞቹ እገዛ ቆርጦ ጣለው። በዚህ ጊዜ ውሃ ወጣላቸው። ንጉሱም በጣም ስለተደሰተ ሴት ልጁንም ድሮለት ብዙ ገንዘብ ሰጠው። አንድ ቀን መልካሙ ሰው ክፉን ሰው አገኘው። የሆነውን ሁሉ ነገረው። ተንኮለኛው ሰው በሁኔታው ተገርሞ እንዴት እንደዚህ እድለኛ ልትሆን ቻልክ? አለው። መልካሙም ሰው ስለ ጂኒዎቹ ነገረው። በዚህ ጊዜ ክፉ ሰው ወደዚያ ዛፍ ሄጄ በማደር ጂኒዎቹ ምን እንደሚሉ መስማት አለብኝ ብሎ አሰበ። እንደተለመደው ጂኒዎቹ መጥተው ስብሰባቸውን ጀመሩ። አንደኛው ተነስቶ ስለ ከተማውና ስለ ንጉሱ የተነጋገርንባቸው ችግሮች በሙሉ ተፈተዋል፣ ልዕልቲቱም ድናለች፣ ውሃውም እንደ ልብ እየፈሰሰ ነው። ይህ እንዴት ሊሆን ቻለ? እዚህ ተደብቆ የምንናገረውን ነገር የሚሰማን ሰው አለ ማለት ነው። ስለዚህ አድነን እንያዘው አለ። ከዚያም ሲፈልጉ ክፉን ሰው አግኝተው ገደሉት። መልካም አለማድረግ ምርጫ ነው። መልካሙን መቃወም ግን ከዚህ ይከፋል። ከዚህ ታሪክ የምንረዳው መጥፎ ወይንም ክፉ ምግባር ማድረግ በመጨረሻ አወዳደቃችን ስለማያምር በዚህ ዓለም ስንኖር መልካም ሰዎች እንሁን፣ መጨረሻችን ያማረ ይሆናል። መንጌ ነበርኩ። ሰላም ሁኑልኝ።